السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ኢንሻአላሁ ተዓላችን የመንዙማ ድብቅ መርዝ የምትለዋን pamphlet እያየን ዛሬ ክፍል 3 ላይ ነው ያለነው። ገጽ 2 ድረስ ያለውን ጨርሰናል አይደል? ባላህ ፍቃድ ዛሬ የምናነሳው ከየትኛው ነው? ገጽ 3 pamphlet ኡ ላይ ማለት ነው። ምን ብሎ ይጀምራል? ሰለፍም ኸለፍም ما وراء البحر። ሰለፍ ማለት ድሮ የነበሩትን ማለቱ ነው። ኸለፍ በዚህ ዘመን ያሉትን ወይም ወደ ኋላ የመጡትን። ما وراء البحر በሁሉም ሸሸሁኝ አንድ እንኳን ሳይቀር። شوف ትላንት ምን ብለናል? ግልጽ የሆነ የአላሁ Subhanahu Wa Ta'ala ቃል አለ። ምን የሚል? ففروا إلى الله ወደ አላህ ሽሹ ነው አይደል ያለው? ይሄው ይሄ የሽርክ መንዙማ ባይ ምን ይላል? በሁሉም ሸሸሁኝ አንድ እንኳን ሳይቀር ከዛፍ ከቅጠሉ በዝቶብኛል ነውር። እንግዲህ ነውር ወንጀል አለብኝ እያለ ነው። እሺ እሜዳው ላይ ሆኜ ወድቄ በዱር መግቢያ በር አጥቼ ታግቼ ባጥር አልሄድ ወደፊት ወደ ኋላ አልበር በቀኝ በግራዬ እሳት ገደል ባህር አቤት ጠራኋችሁ ጌቶቼ ዱስቱር። ጌታ አላቸው እጅ እግር ሰጥቻለሁ አለ። ከዛስ አቤት ጠራኋችሁ አለ። እንግዲህ ከላይ ለዘረዘረው ችግር ሁሉ እንዲደርሱለት ማለት ነው። ምን አለ ቀጠለና ረዳቴ ማን ነው ከናንተ በቀር አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ምንና ያፈረሰው እስቲ ትልቁን ተውሂድ አፍርሷል አይደል? ማስረጃችን ምንድነው? በቀን 17 ጊዜ ኢያከ ነዕቡዱ ወኢያከ ነስተዒን እንላለን። ትርጉም ኢያከ ምትለዋ ለመገደብ ነው የመጣችው። አንተም ብቻ ነዕቡዱ እናመልካለን፣ ወኢያከ ባንተም ብቻ ነስተዒን እንረዳለን። ከአላህ ውጭ ረዳት የለምና ማለት ነው። ይሄው ይሄ ግለሰብ ምን ሲል ታላቁን እስልምና ፈረሰው? ከላይ ያሉት ሁሉ ሽርክ መሆናቸው እንዳለ ሆኖ ረዳቴ ማን ነው ከናንተ በቀር አለ። ትክክለኛው አባባል ምን ነበር? ረዳቴ ማን ነው አላህ ሆይ ካንተ በቀር ነበር አይደል የሚባለው? ምክንያቱም ፍጡራን ለራሳቸው መልካምንም ማምጣት አይችሉም፣ ራሳቸውንም ከመጥፎ መከላከል አይችሉም። ለሚያመልኳቸው መልካምን ሊሰጡ የሚያመልኳቸው ምን ሊያደርጉ ከክፉ ሊከላከሉ ቀርቶ ማለት ነው። ራሳቸውን ከክፉ መከላከል አይችሉም፣ ለራሳቸው መልካም ማምጣት አይችሉም። ይሄው መንዙማ ድብቅ መርዝ ነው ሽርክ አለው ስንል ማስረጃ ይዘን ነው ማለት ነው። ሁለተኛ ያ ረሱላላሂ ሸፋአ ይሁኑና የቢላል እኮነን በዲኑ የጸና ሀቢቢ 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 ይላል። ትርጉም አይፈልግም አይደል? ያ ምን ናት ብለናል? ሐርፈ ኒዳ የጥሪ ፊደል ናት ብለናል አይደል? ያ ረሱላላሂ አንቱ የአላህ መልእክተኛ ሆይ አላቸው። ሸፋአ ይሁኑና ሲል እቺ ናት ሽርኳ። ሸፋአ የሚጠየቀው ከማን ነው? ቁል ሊላሂ ሸፋአቱ ጀሚዓ። ምልጃ የተባለ በጠቅላላ በማን ስር ነው? በአላህ ንግስና ስር ነው አይደለ? ባለቤቱን አላህ ትቶ ምን ሲሉ ጠየቃቸው ነብዩ ሰለላሁ ዐለይሂ ወሰለምን? በቀጥታ ያ ረሱላላሂ ሸፋአ ይሁኑና አላቸው። ሽርክ ነው፣ ከእስልምና ያስወጣል። አላህ ሆይ የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሸፋአ ስጠኝ ካለስ አንድ ሰው ይሄ ተውሂድ ይባላል። ለምን? ተለማኙ ማን ነው? ባለቤቱ አላህ ነው፣ የምልጃው ባለቤት። ለሳቸው ደግሞ ሸፋአ ሰጥቷቸዋል። መቼ ነው ማማለድ የሚችሉት? መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒ። አላህ ዘንድ ማን ነው የሚያማልደው? አላህ ከፈቀደለት በኋላ ቢሆን እንጂ። ስለዚህ ኢዝኑ ፍቃዱ ስለሚያስፈልግ ከአላህ ውጭ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በቀጥታ ስለለመናቸው ነብዩ ብቻ ናቸው እንዲያማላጅ አይደሉም። መላእክቶች ያማልዳሉ፣ ቁርአን ያማልዳል፣ ጾም ያማልዳል። እዚህ ምድር ላይ አንድ ወላጅ ሁለት ልጆቹ ሞተውበት ከነበረ ወይንም ሶስት ምን ያገኛል? የነሱ ምልጃ ያገኛል። ልብ በሉ። እነዚህ ሁሉ አማላጆች ሆነው ሲያበቁ እነዚህንም መጠየቅ አይቻልም፣ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም መጠየቅ አይቻልም። ልክ አንድ ሰው ግን ሁለት ልጆች ሲሞቱበት ምን እንላለን? አላህ ሆይ እነዚህ የሞቱ ልጆቹን የውመል ቂያማ አማላጅ አድርግለት እንላለን። ልክ ምን እንደምንለው አላህ ሆይ ነብዩ ሰለላሁ ዐለይሂ ወሰለም የታላቁ ሸፋአ ጊዜ የኔ አማላጅ አድርጋቸው ብለን እንደምንለምነው ማለት ነው። ስለዚህ ይሄ ሀቢቢ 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 መዲና ና ይበሉኝ የሚለው መንዙማ ሽርክ አለበት ስንል ስንኙ ራሱ ሽርክ ነው። ከዛስ ውስጥ ያሉት ደግሞ የሚደጋገመው አዝማች የሚሉትም ሽርክ ነው። ውስጥ ደግሞ መጥቶ የሚደጋገመው ራሱ ይሄው እያያችሁት ነው። ያ ረሱላላሂ ሸፋአ ይሁኑና የቢላል እኮ ነን አለ። ሀበሻ ነን ለማለት ፈልጎ ነው። በዲኑ የጸናው እኛ ሀበሻዎች ነንና ምን አድርጉን ምልጃው አይለየን እያሉ ነው። ምልጃ የሚጠየቀው ከማን ነው?
ከአንድ አላሁ ሱብሓነሁ ወተዓላ ነው። ቀጥለው ምን አሉ? አንቱን ጠርቼ ምን አጥቼ ልሙት ፈንድቼ ልዮትና አህመድ ሙሽራ የመዲና። ታዩታላችሁ አይደል? ሶስቱም ተሰምሮበታል አይደል? እናንተ ጋር ቦታ ስላልበቃ የትኛዋን ብቻ ነው አስምሬ ያመጣኋት? አንቱን ጠርቼ ምን አጥቼ የምትለዋን ብቻ ነው ያመጣኋት። እሷ ራሱ ሽርክ ናት። አንቱን ጠርቼ ምን አጥቼ ሳይሆን የሚባለው አላህ ሆይ አንተን ለምኜ ምንም አጥቼ አላቅም ነው የሚባለው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ እጁን ወደ አላህ አያነሳም አሉ። ዱዓ ስናደርግ ወደ ላይ አይደል የምናነሳው? ከዚህ ምን እንይዛለን? አላህ ከፍጡራኑ ሁሉ በላይ ከአርሽ በላይ መሆኑን አንድ በሉ። የአላህ መልእክተኛ ምን አሉ? አላህ እኮ ያፍራል አሉ። ምን ለማድረግ? ያቺን እጅ ባዶዋን ለመመለስ አሉ። ዱዓ በሶስት መንገድ ይመለሳል። ሰውየው ዱዓ አድርጌ አላህ አልተቀበለኝም እስካላለ ድረስ ከሶስቱ በአንዱ መንገድ ሰውየው ዱዓው ተመልሶለታል። አንደኛ ወደሱ እየመጣበት ያለ በላ ካለ ያን በላ ይመልስለታል። ሁለተኛ ወይ አላሁ ስብሓነሁ ወተዓላ የጠየቀውን ነገር ይሰጠዋል። ሶስተኛ ለየውመል ቂያማ ያስቀምጥለታል። ስለዚህ አላህ ሆይ አንተን ጠርቼ አንተን ለምኜ መቼም አፍሬ አላቅም። ማን ያለው ይሄንን? ሱረቱ መርየም ላይ ካፍ ሃያ አይን ሷድ ዚክሩ ረሕመቲ ረቢከ አብደሁ ዘከሪያ። ይህ ምዕራፍ እኮ አላሁ ስብሓነሁ ወተዓላ ለዘከሪያ ዓለይሂ ሰላም ጸጋ የዋለበት የተወሳበት ምንድነው ምዕራፍ ነው። እሱ ምን አለ? እኔ አንተን በመለመኔ አንድ ቀን አፍሬ አላቅም አለ። ማንን በመለመኑ? አላህን በመለመኑ። በስተርጅና አላህን ልጅ ጠየቀው። ከዛ ምን አለ? አንተን በመለመኔ እኮ አፍሬ አላቅም አለው። አላሁ ስብሓነሁ ወተዓላ አላሳፈረውም። ሚስቱ ካረጠች ካረጀች በኋላ ማህፀኗን ድጋሚ አበጀው። እሱ ጸጉሩ በሽበት ከተወረረ በኋላ ባለቤቱን ሄዶ ተገናኛት። ማንን ሰጠው? አላህ ምን አለ? ከዚህ በፊት የህያ የሚባል ሞክሼ የሌለው የሆነ አንድ በል ነብይ የሆነ ለአባት ለእናቱ መልካም የሆነ ልጅ ሰጠነዋል። ይኸው ዘከሪያ ምን ነበር ያለው? አንተም በመለመኔ አፍሬ አላቅም ነው አይደል የሚለው? ይሄው ይሄ መንዙማ ባይ ደግሞ ምን ይላል? እነዚህ ደግሞ ወጣቶቹ ከሚባሉት ውስጥ ነው፣ ወይም ጎልማሶቹ ከሚባሉት ውስጥ ነው። አንቱን ጠርቼ ምን አጥቼ አለ። ይሄ ራሱ የሽርክ ስንኝ ነው፣ ከእስልምና ያስወጣል። አላህ ሆይ አንተን ጠርቼ ምን አጥቼ እንጂ የሚያስብለው ወይም አንተን ጠርቼ ምን አጥቼ እንጂ የሚባለው አንቱን ጠርቼ ምን አጥቼ አይባልም። ጅብሪልን የጠራ ራሱ በህይወት ያለውን ጅብሪል ያጣል። አይደለም ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሞቱትን ቀርቶ ማለት ነው። ከዛ ምን አሉ? ልሙት ፈንድቼ ልዮትና አለ። እሳቸውን በአካል ማየት አይቻልም፣ ሞተዋል፣ ተቀብረዋል። የተቀበረን ሰው በአካል ማየት ይቻላል እንዴ? እንዳለ መንዙማ ባዮቹ በተለይ በዚህ ዘመን የመጡት ወጣቶቹ እርሶን ካላየሁኝ፣ በላበቶ ካልዳበሱኝ፣ በቱፍታውት እንዲህ ካላደረጉኝ ይላሉ። ይሄ ሁሉ የሽርክ መንገድ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማንንም ቱፍ ሊሉበት ላባቸውን ሊሰጡት አይችሉም። የሞተ ሰው ላብ አይወጣው። መንዙማ ቁጥር 5ን እዚቹ ቤት ነው አይደል የተቀዳ ነው። ያ ጎረምሳ ምን ያለበትን በላቦት ልታጠብ ያለበትን ማለት ነው። የሞተ ሰው እኮ ላብ አይወጣው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተዋል። ሱናቸውን ግን ተከተል ስትለው መከተል አይፈልግም። ጸጉሩን ፓንክ ይቆረጣል። ተመልከት። ጫት ይቅማል፣ ድቤ ይመታል። መከተል የእሳቸውን ውዴታ እውነት የሚወዳቸው እሳቸውን አኼራ ላይ ማየት ከፈለገ ሊከተል ሊተገበር የሚገባውን ነገር አይሰራም። ግን ምን ይላል? የእርሶ ፍቅር እኮ ገደለኝ፣ እንደሆንሎት ጤና ቶሎ ጥሩኝ መዲና ይላል። የምን ጤና? ይኸው እኛ ጤነኞች ነን አይደለን? መዲና ካልሄድን ምናምን እንላለን እንዴ? አንልም። ነብዩ እንዳሉት ወጣቶች ከመሆናችሁ ጋር እዚህ ቤት ፓንክ የሚቆረጥ የለም። ከ60 ተማሪ ውስጥ ሴት አትጨብጡም፣ ሱሪያችሁን ቆርጣችኋል። ቁርአን ተሐፍዛላችሁ፣ ሌሊት ተነስታችሁ ትሰግዱበታላችሁ፣ ቤተሰቦቻችሁን ታከብራላችሁ፣ ተውሂድን ትማራላችሁ፣ ሱናን ትማራላችሁ፣ ሽርክና ቢድዓን ትርቃላችሁ። አምባሳደር ቲያትር ግን ነብዩን ናፈቁን ብላችሁ ሰው አጠሩ። የነብዩን ናፍቆት የት ነው የምትገልጹት? ሱጁድ ላይ ሆናችሁ አላህ ሆይ እዚህ ምድር ላይ ያላየኋቸውን መልእክተኛ የውመል ቂያማ ላይ የእሳቸው ጎረቤት አድርገን እንላለን አንልም? የዘውትር ዱዓችን ነው። እነዚህ ሽርክ ላይ የወደቁ ሰዎች ምን ይላሉ? አረ ጥሩኝ መዲና እንደሆንሎት ጤና። ከዛ እንዲህ ሲወዛወዙ ፓንኩ ለብቻው ይወዛወዛል እዛ። ከዛ ምን ያደርጋሉ ደግሞ መሬቱን ልክ ህፃናት ይሄ ምንድነው አበባየሆሽ ነው ምናምን እያሉ እንደሚሽከረከሩት በሰለዋት ነው እያሉ ይሽከረከራሉ። ቪዲዮ የሆነ የውሸት ፍቅር ሆነና አስለን አላህ ባዘዘው መንገድ ካልፈጸምከው የውሸት ፍቅር ነው አይደለም። አቧራው እስኪጨስ ድረስ ሰለዋት በዓልን ምናምን ይሉ የለ። ወጣቶቹ ግን አቧራው እንኳን ደበራቸው ለቪዲዮ።
ቀስ እያሉ ነው ነካ ነካ የሚያደርጓት መሬቷን ጂንሷ እንዳትነካባቸው። ከዛ ምን ያደርጋሉ? በቪዲዮ dust effect የሚባል አለ በእንግሊዝኛ፣ የአቧራ effect ማለት ነው። ምክንያቱም እነሱ እንደፈለጉ ቢሽከረከሩ መሬቱ አቧራ ላስነሳ አለ። ቪዲዮ editor ኡ ምን አደረገላቸው? አቧራ የሚባለውን effect ወረወረላቸው። ምን ማለት ነው? አቧራው አልጨስ ሲላቸው ይሄ ጨሰ፣ አቧራው ጨሰ፣ ጨሰ፣ አቧራው ጨሰ ይሉ የለ አልጨስ ሲላቸው ቪዲዮ አቀናባሪው ምን አደረገላቸው? በቃ የውሸት አቧራ መጣና በኮምፒውተር አቀናብሮ አጨሰላቸው እዛ ጋር። ከዛ የነብዩ ፍቅር ብለው ደግሞ ደረት መምጣት አምጥተዋል። ደረት እውነተኛ ሰው ሞቶ እንኳን በእኛ ሸሪዓ ደረት አይመታም። ዛሬ ይዋቸው እነዚህ መንዙማ ባዮች اللهم صل ምናምን ሲባል ደረት ይመታሉ። ደረት መምታት የሚባል በእኛ ሸሪዓ የለም። اللهم صل ደረት አይመታበትም። ልክ ربنا آتنا ስንል ደረት እንደማንመታው اللهم صل ብለን ደረት አንመታው። شوف ቀጠለና ምን አለ? አህመድ ሙሽራው የመዲናው አለ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሙሽርነት ጊዜያቸውን ጨርሰዋል። ሙሽራ የሚባለው ሚስት ያገባ ነው አይደለም? አግብተው እዚህ ምድር ላይ ኖሮ በሰላም ለሴቶች መልካም ሆነው ሴቶችን ተንከባክበው ወደሚቀጥለው ዓለም ሄደዋል። ኸይር እንቀጥል። ላንቱ ነው በማለት ይሄ ደግሞ ኮምቦልቻ ውስጥ ያለ ግለሰብ ነው ይሄን ሽርክ የሚናገረው። ምን አለ? ላንቱ ነው በማለት ለማን? ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። ላንቱ ነው በማለት ከውኑን ያስረከበው ማን ነው? ከውኑን አስረክቧል የሚሉት አላህ ለነብዩ ሙሐመድ እኮ ሰለላሁ ዐለይሂ ወሰለም ላንቱ ነው በማለት እኮ ከውኑን ሰባት ሰማይ ሰባት ምድርን በጠቅላላ አስረክቦታል እኮ ለእርሶ አላቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከዛ ምን አለ? ይሄ እንግዲህ ልብ በሉ ታኮ እንዲሆነው ነው። ምን ለማድረጊያ ወንድሞቼ፣ ምን ለማድረጊያ? እሳቸው ሊለምን ፈልጎ የለ ምን አለ? ላንቱ ነው በማለት ከውኑን ያስረከበው ለዚህ ነው ሙሂቡ በዚህ የሚዋከበው አለ። ሙሂቡ ማለት ማን ነው? የእርሶ ወዳጅ እኮ ለዚህ ነው ለእርሶ እኮ ደፋ ቀና የሚለው እኮ አላህ ከውኑን ስላስረከቦት ካስረከቦት ስጡን እያሉ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አይደለም ለሞቱት ለነብዩ ሰለላሁ ዐለይሂ ወሰለም አላሁ ሱብሓነሁ ወተዓላ ለጅብሪልና ለሚካኤል እንኳን በህይወት ላሉት አንዲትም ከከውኑ ያስረከባቸው ነገር የለም። የስራ ድርሻ እንጂ የሰጣቸው ከውኑን አላስረከባቸውም። ሚካኤል አለይሂ ሰላም ስራው ምንድነው? በምንድነው የተመደበው? ዝናብ በማዝነብ አይደል? አላህ ምን ይለዋል? እዚህ ቦታ አዝንብ፣ ይሄን ያህል ቦታ እቺን ውሃ አዝንብ። ታዩታላችሁ። አሁን በተለይ ከተማችን ላይ እንዲህ ያያችሁት አንዴ በአይኔ ያየሁት ፖስታ ቤት የሚባለው ከፒያሳ ወረድ ብሎ ያለው ከመብራቱ በፊትና ከመብራቱ በኋላ እዛው መብራት ይዞን እኮ ነው። ከመብራቱ በፊት ይረግጠዋል በኃይለኛ ዝናብ። ከመብራቱ በኋላ አንዲት ምራቅ ጠብታ የለም። ምን ስለሆነ ሚካኤል የታዘዘው ምን ስለነበር ያን ቀን ለምሳሌ ከአዲሱ ገበያ እስከ ፖስታ ቤት ከመብራቷ ቦታ ድረስ አዝንብ ተባለ። የስራ ድርሻ ነው። ጅብሪል ውሰድና ለነብዩ ሰለላሁ ዐለይሂ ወሰለም ወሂ አድርስ፣ ለሙሳ ይሄን አድርስ፣ ለዒሳ ይሄን አድርስ እንጂ አላህ ምን ሆኖ ነው ከውኑ የሚያስረክበው? ሌሎቹ እኮ ደካሞች ናቸው አይደሉም? ሌሎቹ ፍጡሮች። እሱስ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩሙ ላ ተእኹዙሁ ሲነቱን ወላ ነው። ይሄን የሚያሟላ ከሱ ውጭ የለም። አልሐይ አለዚ ላ የሙት። ተመልከት እንግዲህ ይኸው እንዴት እያደረጉ ህዝቡን ወደ ሽርክ እንደሚመሩት ተመልከት አንተ ያላህ ባሪያ ሆይ። ቀጠለ ምን አለ? ያበራ ሙዝ አባት። ይሄ ደግሞ የአብሬት ሼህ የሚባሉ ሰውዬ አሉ። በደርግ ዘመን ከዚህ ኢህአዴግ ከሚባለው መንግስት በፊት ደርግ የሚባል ነበር። ሃይማኖት የለም የሚል ነው። ኮሚኒዝም ይባላል ስርዓቱ ራሱ። ምን አደረገ? እኚህን የአብሬት ሼህ ከነ ልጃቸው ከነ ተከታዮቻቸው ወስዶ ገሏቸዋል። ተከታዮቻቸው ግን እንደሚሉ ስማ። በተለይ የዚህ መንዙማ ባለቤት ሙሐመድ አወል የሚባለው ግለሰብ እንዲህ አድርጎ ነው ኡመተል ኢስላምን ወደ ክህደት የተጣራው። አብዛኛው ሰው ቤትም ይሄ ክህደት በሱ ድምጽ አማካኝነት የተሰራጨው። ምን ይላል? የአበራሙዝ አባት ይላል። ማን ነው የአበራሙዝ አባት? የአብሬት ሼህ የሚባሉት እየጠራቸው እኮ ነው። የማይደፈረ አላቸው። ምናል አሁን ከነገርኳችሁ ምን ያዛችሁ? እሳቸው እውነት ጉልበት ቢኖራቸው ኖሮ ሃይማኖት የለም የሚለው ደርግ ጥቃት ሊያደርስባቸው ይችል ነበር? አይችልም አይደል? ይሄው ደርግ ደፍሯቸዋል እያልነው ነው ለሚለምናቸው ለዚህ ግለሰብ። አቤት ይታይልኝ አላቸው። ምን ነው የኔም ዱር፣ ዱር ማለት አረብኛው ምን ማለት ነው? ጉዳት ማለት ነው። አቤት ይታይልኝ፣ ምን ነው የኔም ዱር፣ የኔን ጉዳት እዩልኝ አላቸው። ጥሩ፣ ይሄ ራሱ ሽርክ ነው። ለምን ሽርክ ይሆናል? ነቢይላህ አዩብ አለይሂ ሰላም አላህን ምን አሉት?
أني مسني الضر وأنت أرحم الراحمين አሉት። ትርጉም أني እኔ እኮ مسني الضر ጉዳት አገኘችኝ አላህ ሆይ አሉት። وأنت አንተ ደግሞ አሉት ማንን? አላህን። أرحم الراحمين ማለት ከአዛኞች ሁሉ በላጭ የሆንከው አዛኝ እኮ አንተ ነህ አሉት። እሺ ከአዛኞች ሁሉ በላጭ የሆነው አዛኝ ማይሞተው ሕያው አላህ ተቀምጦ ማለት ነው። ማንን ከለመኑ? ከአላህ ውጭ ያለውን ከደርግ ራሱን ማስጣል ያልቻለው የአብሬት ሼህ የተባለውን ሰው ከለመነ ሽርክ ነው አይደለም ወንድሞቼ? ምክንያቱም ዱዓ ምንድነው ብለናል? ለአንድ አላሁ Subhanahu Wa Ta'ala ብቻና ብቻ ነው አይደል የሚገባው? ምን አለ? አቤት ይታይልኝ ምን ነው የኔም ዱር አለ። ቀጥል ዙሩልኝ አላቸው። ዙሩልኝ ጌቶቼ፣ እናንተ የኔ ጌታ ሆይ ምን አድርጉ? በአውን ማለት በእርዳታ ማለት ነው። ወነስር ማለት በድል፣ በእርዳታና በድል ወደኔ ዙሩልኝ አላቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ራሱ ሽርክ ነው። ለምንድን ነው ሽርክ ያልነው? እርዳታና ድል ከማን ነው የሚጠየቀው ወንድሞቼ? ከአላህ ነው። አላህ ሆይ እዘንልኝ እንጂ ምንለው ከአላህ ውጭ ያሉ አካላትን ወደኛ ዙሩልን ብንላቸው ፊት ለፊት እንኳን መጥተው ቢያዩን ሊረዱን ይችላሉ? ቢያዩን በማየት የሚረዳ ነገር አይደለም። ያውም እኮ የሚገርመው ሞተዋል። የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙሁ ምን አሉ? ኢዛ ማተ ኢብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላስ። የአደም ልጅ ሲሞት ስራው ይቋረጣል ሶስት ነገር ሲቀር አሉ። ግልጽ ነው። ነብዩ ሰለላሁ ዐለይሂ ወሰለም የአደም ልጅ ናቸው። የአብሬት ሼህ የአደም ልጅ ናቸው። ቃጥባሬ፣ ኑር ሁሴን፣ አልከሶ፣ አባደር፣ አሊ ጎንደር፣ የዳንግላው ሸህ፣ የቦረናው ሸህ፣ ሼህ ኢብራሂም የሚሉት ሁሉም አብዱልቃድር ጀይላኒ፣ ሰይዱ ሱቂ፣ አህመድ ቲጃኒ፣ እነዚህ ሁሉ ከአላህ ውጭ የሚመለኩት ምኖች ናቸው? ፍጡራን ናቸው። ሞተዋል፣ አብቅቶላቸዋል ስራቸው። ዛሬ ግን ተመልከት ምን ይላቸዋል? ዙሩልኝ ጌቶቼ በምንና በምን? በአውን ማለት በእርዳታ፣ በነስር ማለት ምን ማለት ነው? በድል። እሺ ከእጃችሁ አለ። እዩት የግፉን ግፍ፣ እዩት የግፉን ግፍ። ከእጃችሁ አለ። እኛ ምንድነው ምንለው? ቢየዲከል ኸይር፣ መልካም ነገሮች በጠቅላላ በሰማያትም በምድርም ባንተ እጅ ስር እኮ ነው ያለው ምንለውን አላህ ይሄ ሰውዬ ምን አደረገ? አላህን ተወና ምን አለ? ከእጃችሁ ከእጅዬ አለ። ማንን? የሞቱትን የአብሬትን ሼክ ማለት ነው። ቆም ያለው ከበር አለ። በርጋ ቆሟል ማለት ነው። እንግዲህ ይሄ መንዙማ ሲያወጣ እኔ የማውቀው አዲስ አበባ ሆኖ እንዳለው ነው። አይደለም አዲስ አበባ እንደው የተቀበሩበትን ቦታ ደርግ ወስዶ የገደላቸውን ቦታ ራሱ ሄዶ በራቸው ላይ ቢቆም አንድ ቀን አይደለም፣ አንድ ዓመት አይደለም፣ 10 ዓመት አይደለም፣ አላህ ህይወት ሰጥቶት 100 ዓመት በአንድ እግሩ ቢቆም ጠብ አይልለትም፣ ጠብ አይልለትም። አይደለም የሞተ ሰው ሊረዳ ቀርቶ ማለት ነው። በህይወት ያለ ሰው እንኳን ማለት ነው አላህ ብቻ በሚችለው ነገር ለፍጡራን ምንም ማድረግ አይችልም። انتبهوا عباد الله፣ ተመልከቱ የሚሰራውን ግፍ ኡመተል ኢስላም ላይ የነብዩ አወዳሾች እየተባሉ ሰውን ከእስልምና አስወጥተው ወደ ክህደት እንዴት እንደሚመሩት። ምን አለ ቀጠለና በእናንተ የሸሸ አለ። በማ ባብሬት ሼክ ተብየው ማለት ነው። ምን ጊዜም አያፍራ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ያፍራል እንጂ ያፍራል። መቼስ ይሳካለታል? في الدنيا والآخرة አይሳካለትም። አላህን የያዘ ብቻ ነው ሁለት ሀገር የሚሳካለት። ቀጠለ ስንኙ ምን ሲል ዘጋው? ሀጃዬን አለ አውጡልኝ በዛሂር በሲር። ሀጃዬን አውጡልኝ ማለት ጉዳዬን ፈጽሙልኝ አላቸው። ከላይ ጀምሮ እኮ አንድም ሽርክ ያልሆነ ንግግር የለም። ይሄኛው ደግሞ የባሰ ነው። ሀጃዬን አውጡልኝ አላቸው፣ ጉዳዬን ፈጽሙልኝ ማለት ነው። በዛሂር ማለት ሰው እያያችሁ በግልጽ ፈጽሙልኝ አላቸው። አንድ በሲር ሰው ሳያያችሁም በድብቅ ፈጽሙልኝ አላቸው። ተመልከቱ፣ በህይወት አለሁ እያለ የሞተን ከሚለምን ሰው የበለጠ ማን ይከሰራል? ወንድሞቼ ማን ይከሰራል? ተመልከቱ ደግሞ የነዚህን ሰዎች ድምጽ ምን ያህል የጮኸና የገነነ እንደሆነ። በየቲያትር ቤቱ ይጠራሉ፣ በየቴሌቪዥን ጣቢያው ይቀርባሉ። ካሴት አሳትመው በየመስጂዱ በር ላይ ምን ይደረጋሉ? ድምጻቸው ይለቀቃል። በነገራችን ላይ ይኸው እቺን መጽሐፍ ታዩታላችሁ። መንዙማ ትላለች አይደለ? አንዋር መስጂድ ላይ ልትሸጥ ተብላ በዱላ ነው እንዳትሸጥ የተባረረው። ሐቅ አለን ካሉ ካመኑበት በያዙት ዲን ስንት ገጽ ናት? 87 ገጽ ናት አይደል ኪታቧ? 87 ገጽ ከመሆኗ አኳያ እቺ ኪታብ እቺን መቋቋም አልቻሉም። ለምንድን ነው ያልቻሉት? በለኛ እኔ ስለጻፍኩት አይደለም። ልብ በሉ። ይኸው ስታዩ ምን አለኝ? ከሰውነት እስቲ ንገሩኝ፣ ምን አለኝ? ጡንቻ አለኝ? የለኝም አይደል? ከጸጉር ጸጉር አለኝ? መላጣ ነኝ አይደል? እነዚህ ሰዎች ማለት ነው። ልብ በል፣ እንድትስቁ እኮ አይደለም እላችሁ። ሐቅ አደገኛ ናት።
ሐቅ አደገኛ ናት። እኔ ባልጽፈው ማን ይጽፈዋል? እናንተ ትጽፉታላችሁ፣ ተውሂድ ስለተማራችሁ። እናንተ ባትጽፉት ባላህ ፍቃድ የሚቀጥለው ትውልድ ይጽፈዋል። ለምን? ይሄው ለምሳሌ የቦረናው ጌታ ይኸው ገለጽኩኝ ነው እንደ ጡላጊ ትንሹን ጠቃሚ ትልቅ አሳዳጊ አለ። እኛ ምን እንላለን? አይ ትንሹንም የሚጠቅመው አላህ ነው፣ ትልቁንም የሚያሳድገው አላህ ነው፣ የሚገለውም የሚያነሳውም አላህ ነው እንላለን። ወላሂ መንዙማ ላይ ያለውን ሽርክ ለመቃወም መዲና ዩኒቨርሲቲ ገብቶ ዲግሪ ተመርቆ መውጣትም አይጠበቅብህም። ወላሂ ቁርአን 30 ጁዝንም በነዘር መጨረስ አይጠበቅብህም። በሂፍዝ ማለት ነው። ፋቲሃን እኮ ነው እንዳለ የሚጋጩት። ምን ነው ፋቲሃ? قل أعوذ برب الناس፣ قل أعوذ برب الناس ሱረቱ ናስን ካስታወሳችሁ قل አላቸው ለነብዩ صلى الله عليه وسلم በል أعوذ እጠበቃለሁ برب الناس በሰው ልጆች ጌታ እጠበቃለሁ በል። በማን ወንድሞች? በአላህ። ይሄው እነሱ ምን ይላሉ? በእናንተ ሸሸሁኝ፣ በእናንተ የሸሸ ምን ጊዜም አያፍር። شوف ملك الناس የሰው ልጆች ሁሉ ምን ንጉስ፣ إله الناس የሰው ልጆች ሁሉ አምላክ፣ አምልኮ እኮ የሚገባህ ላንተ ነው። ስግደቴ፣ እርዴ፣ ህይወቴ፣ ሞቴ፣ እርዴ፣ ጠዋፌ እንዳለ ሲያፈራርሱት ታያለህ እነዚህ ግለሰቦች ማለት ነው። ስለዚህ ስለፈለጉት መጽሐፍ መሸጥ ይችላል መስጂዶች ዙሪያ ላይ፣ ስለ ተውሂድ ግን አይቻልም። ለምን ስትል ተውሂድ ላይ ስለሌሉ ወይም ለነሱ ይሄ እኛ ከቁርአንና ከሐዲስ አጣቅሰን የጻፍነው ተውሂድ ስላልሆነ ለነሱ ከመቃወም አልፈው ምን ያደርጉታል? X አርገው ያወጡታል። አደምን የቃጥባሬ ልጅ ነው የፈጠረው ያሉበትን፣ እጁ ላይ ምልክት ያለበት በዚህ ነው ያሉበትን በግልጽ አጋለጥን አላጋለጥንም? ወንድሞቼ ቁርአን ሐዲስ ማስረጃ አመጣን አላመጣንም? ከመቀበል ይልቅ የነሱ ምን ሆነ መፍትሄያቸው? መስጂዶች ዙሪያ ላይ ማንም ሰው ይዟት እንዳይገኝ ተደረገ። የትም መስጂድ ብትዞር እቺን ኪታብ አታገኛት። የትም መስጂድ ብትዞር ብያለሁ። ድንገት ገጠር ላይ ያሉ የሱና ሰዎች መድረሳ ላይ ታገኛት ይሆናል። ቤተል መስጂድ ላይ አንድ ወንድም በድፍረት ውጪ ጋር ቆሞ መንዙማ መንዙማ ብሎ ሸጧታል። በቃ ከዛ ውጭ ለምናውቃቸው ሰዎች ነው እስቲ አድርሱ ለሰው እያልን የምንሰጠው። ሐቅ አለን ካሉ በአደባባይ ይዘው ወጥተው የለ ሐቃቸው ምን አለ ለሰው እንድትደርስ ቢፈቅዱ? አይፈቅዱ። ለምን አይፈቅዱ? እነሱ የያዙትን ጥፋት ስለምታጋልጥ ማለት ነው። ኸይር። ሌላኛው ስንኝ መጀን በኑር ሁሴን በአሩሲው ኑር። ኑር ሁሴን የሚሉት ሰውዬ በዚህ በባሌ ቀብሩ አለ። የሱ ተከታዮች የአዲስ አበባ ልጆች ካላችሁ አንዳንድ ሰዎችን አይታችሁ ይሆናል። ልብሳቸው ንጹህ ያልሆነ ዱላ ይይዙና የዱላዋ ጫፍ ምን ትሆናለች? ለሁለት እንደዚህ V የምትሰራ የገሪባዎች ዱላ ትባላለች። የሱ አምላኪዎች ምን ይላሉ? ሰላት እንደኛ ይሰግዳሉ፣ ግን የማይጠቀሙበትን ሰላት። እኛ ሰላት ስንጨርስ ምን እንላለን? አስተግፊሩላህ አስተግፊሩላህ አስተግፊሩላህ። ትርጉም ምን ማለት ነው? አላህ ሆይ ካንተ ምህረትህን እለምንሃለሁ። እስትግፋር ማለት ጠለቡል መግፊራ ሚን አላህ ረቢል ዓለሚን። አላህ ሆይ አስተግፊሩ አላህ ማለት አላህን ምህረት እለምነዋለሁ ማለት ነው። ሶስት ይሄን ካልን በኋላ ምን እንላለን? اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام እንላለን አይደል? የኑር ሁሴን አምላኪዎች ምን ይላሉ? ኑር ሁሴን አማን አማን سلمنا من آفات الزمان። አያችሁ ሳነብላችሁ የመጨረሻ አደገኛ ንግግር። ሰላት ይሰግዱና እንደኛ ሰው እንደሚሰግደው ሙስሊሞች እንደሚሰግዱት ወደ ቂብላ ዞሮ ይሰግዱና ሰላቱን ሲጨርሱ ግን ምን ይላሉ? ኑር ሁሴን አማን አማን سلمنا ማለት ምን ማለት ነው? ሰላም አውጣን ማለት ነው። ሰላም አውጪው ማን ነው? ቅድም ምን አለ? اللهم أنت السلام፣ አላህ ሆይ አንተ እኮ ሰላም ነህ። ومنك ካንተ እኮ ነው السلام ሰላምም የሚመጣው። تباركت يا ذا الجلال والإكرام ምንለው ጌታ አለ አይደል? እነሱ ምን ይላሉ? سلمنا ይሉታል። ማንን? የሞተውን ኑር ሁሴንን። من آفات الزمان በዘመኑ ካለው መከራና ችግር ምን አድርገን ይሉታል? ሰላም አድርገን ይሉታል። إنا لله وإنا إليه راجعون። ይሄው ሙሐመድ አወል የተባለው ሰውዬ ደግሞ ምን አደረገ? ቀጠለና መጀን በኑር ሁሴን በአሩሲው ኑር ያውሊያዎቹ ሻምበል የበርም የባህር ከራማው ይፋ ነው አይደለም መስቱር እጣው እንደ ነቢይ በርዳዳው ገበረ። ሹፍ አሁን እዚህ ጋር ደግሞ ምን አደረገው? ከነቢያት ጋር እንደ ነቢያት እኮ ነው አለ። ይሄን ግለሰብ ማለት ነው። ለዛ ነው ያሰመርኩበት ወንድሞቼ። ከዛ ምን አለ? የሪጃሎች አባት የነዚያ ያብራረ የነ አህመድ ኑረላህ ዚል ፈይድል ምድራር ተብሎ አላህ ዘንዳ በሻሃው አብሽር። ኢና ሊላሂ ወኢና إليه راجعون አላህ ማለት ነው። የሱ ንግግር ቁርአን ተብሎ ወርዷል አይደል? እንዳለ እሺ። ሐዲስ ደግሞ وما ينطق عن الهوى إن هو إلا وحي يوحى የተባለላቸው ነብዩ ሰለላሁ ዐለይሂ ወሰለም ልክ ሲሞቱ ወህይ ተቋረጠ አልተቋረጠም? ቁርአንም ሐዲስም ተቋረጠ አይደል? ጥሩ። ኡሙ አይመን ረዲየላሁ ዐንሃ አቡበክር ምን ይላል? ከነብዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ለዑመር ምን ይለዋል? ና ተነስና እንዘይራት አለው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲዘይሯት እንደነበረው ና እንዘይራት ብሎ ዑመርን ይዞት አቡበክር ወደ ኡሙ አይመን ሄደ። ኡሙ አይመን ልክ ስታያቸው አለቀሰች። ምን አሏት? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መልካም ነገር አያጋጥማቸውም ጌታቸው ዘንድ ብለሽ ነው እንዴ የምታለቅሸው አሏት። ከዱንያ የተሻለ ነገር አያገኙም ብለሽ ነው እንዴ የምታለቅሸው አሏት። የእሷ መልስ ምን ሆነ? ሱብሃንአላህ፣ እኔ እኮ እሳቸው አላህ ዘንድ መጥፎ ነገር ያጋጥማቸዋል ብዬ ሰግቼ አይደለም አለች። በእሳቸው ሞት የተነሳ ግን ወህይ ተቋርጧል አለች። ፈበከት ይላል ሐዲሱ፣ አለቀሰች፣ እነሱንም አስለቀሰቻቸው ይላል። ሹፍ ሶሃባዎች ለምን አለቀሱ? ከሰማይ የሚመጣው ዜና ስለተቋረጠ። ይሄ ግለሰብ ማን? ኑር ሁሴን መቼ ነው የመጣው? 1300 ዓመት ወይ 1350 ዓመት ከነብዩ ሰለላሁ ዐለይሂ ወሰለም ሞት በኋላ አይደለ? ከመሆኑ ጋር ይሄ መንዙማ ባይ የሚሰራውን ግፍ ተመልከት ተብሎ አላህ ዘንዳ በሻሃው አብሽር። አላህ እዚህ ምድር ላይ ያለን ሰው የሚያናግረው በማን አንደበት ነው? ንገሩኛ። በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ነው። በጅብሪል አማካኝነት ወደ እሳቸው ይደርሳል። ከዛስ እሳቸው አቡበክር አንተ እኮ የጀነት ነህ የሚሉት ከማን ይዘው ነው? ከአላህ ይዘው እኮ ነው አይደል? ኑር ሁሴን ለተባለው ግለሰብ ኑር ሁሴን አንተ እንደፈለክ ብትሆን አላህ እኮ አብሽር ብሎሃል ለመባል ነብዩ በህይወት መኖር አለባቸው ሰለዋቱ ረቢ ዐለይሂ ወሰላሙ። ነገር ግን ሞተዋል። መቼ? ከ1400 ዓመት በፊት። አንድ በል ታዲያ ለማን ነው ማን ነው ታዲያ ለኑር ሁሴን የነገረው? ምን መባሉ? አላህ እንደፈለክ ስራ ብሎ ማን ነገረውና? ማንም። ስለዚህ ይኸው ክህደት ነው ብለን ያሰመርንበት በዛ ነው። ለምን አላህ ያላለውን ብሏል ብሎ አላህ ላይ መቅጠፍ ማለት ነው። እሺ ጌታዬ ኑር ሁሴን አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኑር ሁሴን የምትባለው ሸህ ምናምን እኮ አይደለም ያለው። ጌታዬ ኑር ሁሴን በሉኝ እንጂ አጀብ በሉኝ የኔ አሽከር በዱንያ በአኼራ እንዳልቸገር አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሐታ እኮ ጀሃነም የገቡ ሰዎች ምንድነው የሚሉት? ያ ማሊኩ ምንድነው የሚሉት? ሊየቅዲየ አለይና ረቡክ፣ ጌታህ በእኛ ላይ እንዲፈርድ ማሊክን የጀሃነቡን ጠባቂ ምን ይሉታል? ጌታህን እባክህ አናግርልን ይሉታል። ያን ቀን እነሱ እንኳን ጀሃነም ገብተው ወልዮቹ መላኢካዎቹ አይሉ አላህን ጌታህን እስቲ እንዲፈርድ ጠይቅልን ነው የሚሉት። ሹፍ ይሄ ግለሰብ ምን እንዳለ፣ በዱንያም በአኼራም እንዳልቸገር አለ። ቀጥል፣ በእናንተ የሸሸ እንዲሁም አይቀር አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወደ አላህ የሸሸ እኮ ነው ማያፍረው ነው አይደለም ወንድሞቼ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወላሂ እኮ ሰው ከአይኑ ደም መውጣት የሚችል ቢሆን ኖሮ እነዚህ መንዙማ ባዮች የሚሰሩትን ያየ ሰው ከአይኑ ከሽንት መሽኛውም ደም ይሸና ነበር። ቆይ ይሄንን አሉ የሚባሉ የእስላም የውጭ ጠላቶች ሰርተውታል? ይሄን ስራ አልሰሩትም። እነዚህ ናቸው ኮፍያ ለብሰው ህዝቡ ብቸኛ ሀብቱን ተውሂድ የተባለውን በአደባባይ ይዘርፉታል። ተዘረፈ አልተዘረፈም? ህዝቡ ተመልከት። የሆነ ድምጽ አላቸው ተለማምደው የሚመጡበት፣ በዛ በድምጻቸው ህዝቡን ይፈትኑታል። ህዝቡ ከግጥሙ ደንታ የለውም። አቤት ሰውት ይላል በቃ። ከዛ ያለቅሳል። እስልምናውን እያጣ እንደሆነ አያውቅም። ሰው ይወዛወዛል። ደግማችሁ ክፈቱብኝ፣ ደግማችሁ ክፈቱብኝ ይላል። ከዛ ከዚህ በሽታው ሳይላቀቅ ሞት ይመጣና ይወስደዋል። አላህ ምን አለ? እስቲ እናንተ ልብ በሉ። እነዚህ መንዙማ ሰሚዎች፣ እነዚህ ነሺዳ ሰሚዎች ከነዘፋኞቻቸው ጭምር ተመልከቷቸው። ቁርአንን ምን ያህል ቦታ ሰጥተውታል? ይኸው እናንተን እያየኋችሁ ነው። አላህ ኸይር ጀዛችሁን ይክፈላችሁ። የእናንተንም የኛን መጨረሻ አላህ ያሳምረው። ከሌሊቱ 10 ሰዓት ተነስታችሁ ከምግብ ሰዓቶች ቀጥሎ ከቀኑ 5 ሰዓት ተኩል እስከ ዙሁር ድረስ ከምተኟት ቀይሉላ ውጪ ቂርአት ከሌለ ከጧት ጀምሮ እስከ ምሽቱ 3 ሰዓት ተኩል ድረስ የአላህን ቃል ስታነቡ ሰልችቷችኋል? ሰልችቷችኋል? አልሰለቻችሁ? በል እንዲያውም በቃ ሙራጃኤ ጠፋብኝ ይሆን ወይ? እሺ ይሄንንም ማሐፈዝ አለብኝ፣ ሙራጃኤ መጨመር አለብኝ። 2 ዓመት ሙሉ አይሰለቻችሁም ያላህ ቃል? እነዚህ ሰዎችስ አላህ ገለጻቸው ምን ሲል? ወኢዛ ዙኪረ አላሁ ወሕደሁ እሽመአዘት ቁሉቡ الذين لا يؤمنون بالآخرة وإذا ذكر من دونه إذا هم يستبشرون አለ። ትርጉም ወኢዛ ዙኪረ አላህ አላህ በተወሳ ጊዜ وحده በብቸኝነት اشمأزت ትጨናነቃለች እኮ ምናቸው قلوب الذين የነዛ ሰዎች ቀልብ እኮ ትጨናነቃለች፣ ትቸገራለች። لا يؤمنون بالآخرة በአኺራ የማያምኑት ሰዎች አላህ በብቸኝነት የት ነው የሚወሳው? ቁርአን ላይ ነው አይደለ? ስለ ራሱ አምላክነት ጌትነት ለሱ ስምና ባህሪ እንዳሉት ቁርአን እንዳለ በዚህ የተሞላ አይደል? እሱ ሲወሳ ይጨንቃቸዋል። ለበረካው ትንሽ እንቅራ ብለው ያሲንን አንድ ጊዜ ይቀሯታል ጧት ላይ ወይ ማታ ተባረክን ይቀራሉ። ከዛስ ጫታቸውን ይቅማሉ። መንዙማ ሲሆንስ ነሺዳ ሲሆንስ ችግር የለባቸውም። ቀኑን ሙሉ ቢዘፍኑ በየቲያትር ቤቱ ቢሄዱ ምን አያረጉ? ምንም አይመስላቸውም። ነብዩ መጡ እያሉ ሲቆሙ ምንም አይመስላቸውም። መርሃባ ነቢ መርሃባ የሚባለው ላይ ይቆማሉ። ለሌሎቹ ማይቆሙትን ለምንድን ነው ስትላቸው ነብዩ ከነ አስሐባዎቻቸው መጥተዋል ይልሃል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ተመልከት እዚህ ጋር የሰራውን በደል በእናንተ የሸሸ እንዲሁም አይቀር ይላቸዋል። ቀጠለ፣ አላህ ሰጥቷችኋል ሳይሰፍር ሳይቆጥር። ሳይሰፍር ማለት ምን ማለት? ስፍር ማለት ምን ማለት? ለምሳሌ በጣሳ የሚሰፈሩ ነገሮች ምን ይባላሉ? በእቃ የሚሰፈሩ በስፍር ይባላል። ሳይቆጥር ደግሞ ማለት በቁጥር የሚቆጠሩትን ነገሮች ደግሞ ምን ሳያደርግ ሳይቆጥርም ሳይሰፍርም እኮ ኑር ሁሴን ሆይ አላህ ሰጥቶሃልና እሱ ከሰጠህ ስጠኝ እያሉ ነው። ሹፍ ዋናውን ሰጪ አላህን ትተው። ኸይር ኢንሻአላህ ለዛሬ በዚህ በቃና። እንደዚህ ያረግን ቀስ የሚያስቸኩለን ነገር የለም። ሽርክን ከስር ከመሰረቱ ከማህበረሰቡ ማለት ነው አላህ እርዳታው አይለየንም። ባላህ ፍቃድ በሱ እገዛ ምን እናደርጋለን? ምዝምዝ አድርገን ይሄንን ምን ኢንፌክሽን ከህዝቡ ማውጣት አለብን። ረዳታችን ማን ነው? አላህ ነው። ይሄ እኮ በእኛ የሚሰራ አልነበረም። ወላሂ አላህ ተውፊቁን ስለሰጠን፣ አላህ ለዚህ ስራ ስላጨን፣ እሱ ስላገዘን እንጂ የተውሂድ ዳዕዋ ከባድ ናት። ሰው ገና ሲጀምር ምን ይላል? ያውቁታል እኮ አብዛኛዎቹ ይሄን ተውሂድ ችላ ያሉት ሰዎች እኮ ዳኢ ተብለው ያውቁታል። ስለ ሴት ሲያወሩ ሰው ሞቅ ይለዋል ነው አይደለም? ትዳር ምናምን ሲባል፣ ዘካ ምናምን ሲባል ሰው ደስ ብሎት ይሰማል። ምን ይሉሃል? ሰውም ከምናስደነብረው ይሉሃል። ተደናብሮ ጨርሷል እኮ። ተውሂድ የሌለው ሰው ተደናብሯል አልተደናበረም? ወንድሞቼ አብቅቶለታል እኮ አይደል? ግን የአላህን አማና ስለበሉ ምን ሲያደርጉ ታያቸዋለህ? እቺን አርስት ነብዩ የጀመሩባትን ቢጀምሩባት ማለት ነው በኋላ ሰው ቢለያይብንስ? ተለያይተናል አልተለያየንም? ዛሬ ቆይ አንድ ነን እንዴ ዛሬ? እኔ አሁን ለምሳሌ እዚህ ዱንያ ላይ የሚቀብረኝ ባጣ፣ ምኖርበት ባጣ፣ ምበላው ባጣ፣ እነዚህ ግን የአደም ጭቃ ነው እጁን ያጠቆረው ከሚሉት የቃጥባሪ አምላኪዎች ጋር አንድ ነኝ አልልም። ምሰራው አጥቼ እናንተ ትሆናላችሁ? አንሆንም። ዲን ነዋ። ከማን ጋር ነው እኛ አንድ የምንሆነው? ላኢላሃ ኢለላህ ካሉ ሙሐመዱን ረሱሉላህ ካሉ ሰዎች ጋር፣ አላህን በብቸኝነት ከሚያመልኩ፣ በሱ ላይ ማንንም ምንንም ከማያጋሩ፣ ከኛ ዘር ይሁኑ አይሁኑ ምን እናደርጋቸዋለን? ውድድ እናደርጋቸዋለን። እነሱም በመውደዳችንም አላህ ይወደናል ብለን እንከጅላለን። ከዛ ውጭ ግን እንዲህ አይነት የተጨማለቀ ሽርክ ከሚሰሩ ሰዎች ጋር ምን ይሉሃል? አንድነት እኮ ነው የሚያዋጣው። የምን አንድነት? ከዛ ምን ይሉሃል? ጠላት ሊበላን ከሽርክ የበለጠ ጠላት አለ? ወንድሞቼ ተመልከቱ፣ ህፃናት ልጆችን ኮትኩተው ሲያሳድጉ አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ የሚለው መንዙማ በሚገርማችሁ ሁኔታ በእነማን ነው የተዜመው? በትልቆች እንዳይመስላችሁ፣ ህፃናት ልጆችን ሰብስበው ነው አሰልጥነዋቸው። ልክ እኛ አሁን ተልቂን ብለን ህፃናት ምንድነው የምናደርገው? ባላህ ፍቃድ በ3 ዓመትም በ4 ዓመትም በ5 ዓመትም ያሉ ህፃኖች ምን እንላቸዋለን? ጌታህ ማን ነው ስትባል ጌታ ያላህ ነው በል። ነብይህ ማን ነው ሲባል ነብዬ ሙሐመድ ነው በል። ሃይማኖትህ ምንድነው ስትባል ሃይማኖቴ እስልምና ነው በል። ስድስቱ የእምነት ማዕዘኖች ባላህ ማመን፣ በመላእክቶች ማመን፣ በመጽሐፍቶች ማመን እያልን ልጆችን ተልቂን እናደርግ የለ? እነሱ ተልቂን የሚያደርጓቸው በምንድነው? በሽርክ ነው፣ በሽርክ ነው። ስለዚህ አላህ ባሪያዎች ሆይ የሽርክን ጉዳይ ጠንቅቀን ልንማረው ልናውቀው ይገባል። አላሁ ስብሓነሁ ወተዓላ እንዲፈርጀን ከተፈለገ ማለት ነው። ከዛ ውጭ ግን ከገባንበት መከራ በፍጹም በፍጹም አንወጣምና ከባድ ትኩረት ይሻል። ስለዚህ ባላህ ፍቃድ እንቀጥላለን። እቺ pamphlet ስትታተም ማለት ነው ምን ሆና ነበር? በቃ ልክ በ A4 እንድትበቃ ለህትመት ተብሎ እንጂ የዚህን 3 እጥፍ የሚያክል አለ። እቺን እንደጨረስን ደግሞ በወረቀት እየጻፍኩ አመጣለሁ፣ ፎቶኮፒ እያደረግን ሌሎች ስንኞችንም ደግሞ እናጠናለን ባላህ ፍቃድ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.